ላይ የብዙ ሰዎች አስተያየት ሲሰጡ አየሁ። ከአንዲት ሴት ጋር ተቃቅፈ ፎቶ ተነስተሃልና እንዴት ኤፍሬም ይፋ ሳያወጣው የፍቅር ግንኙነት ጀምሯል ወይ ብለው ይሄን ፎቶ ለጥፈው አየሁ። ኤፍሬም።
አረ ልጄ ነች።
ልጅ ነች። እሺ።
አንዱም የመጨረሻው የመጀመሪያ እሷ ነች፣ ልጄ ነች።
አለማወቅ ነው እንግዲህ። አሜሪካን ሀገር ነው የምትኖረው።
አዎ፣ አሜሪካ ነው የምትኖረው።
ለምንድን ነው ታዲያ እንዲህ ሊወራ የቻለው? አልገባኝም።
I mean ምንም የተጻፈ ነገር የለም። ይሄ family ፎቶ ውስጥ ነው ያለው። እንዴት አድርገው single out አድርገው ወጥተው እንደ post እንዳደረጉትም አላውቅም። ይሄ family እንትን ውስጥ ነው ያለው፣ አልበም ውስጥ ነው ያለው። Family ቤተሰብ ልጄ ነች።
ከዛ
ለምን አልነሳም? ምን ችግር አለው እንጂ።
እንደ ፍቅረኛ ነው ሲወራ የነበረውና
አዎ፣ በቃ ሰው ስለማያውቅ ነው መሰለውን ይጽፋል ሰው። ያው የኔ መልስ ልጄ ነች። ቤዛዊት ኤፍሬም ትባላለች። ቤዛ ኤፍሬም ልጄ ነች።
እንደ የቤተሰብ ነገር ካነሳን አይቀር ኤፍሬም እናቱን እንደመውደዱ እንዴት የእናት ዘፈን አልሰራም ብለው አስተያየት የሚሰጡ ሰዎች አሉና ስለ እናት እንዴት አልዘፈንክም እስካሁን ኤፍሬም?
ባለፈውም ጠይቀኸኝ ነበር። አሁን ደግሞ እናቴን እኔ በጣም ነው የምወደው፣ በጣም ነው የምወደው። በጣም በጣም ከሚገባው በላይ ነው እናቴን የምወደው እና ስለ እሷ ለመዝፈን ጀምሬ እንደማልችል last time ነግሬህ ነበርና ብዙ ጊዜ አስባለሁ። በቃ መጨረስ አልችልም። በቃ ያ quality ያለው ድምፅ አይወጣልኝም፣ ሲቃ ይዘኛል። በዚህ ምክንያት ነው ያልዘፈንኩት እንጂ እናቴን በጣም ነው የምወደው። በጣም።
በተለይ አሁን ኤፍሬም ታምሩና ሮሃ እንደገና በሚለው አልበም ላይ ስራ ላይ እናትህን ያጣህበት አጋጣሚ አለ። ከዛ ውጪ ከባለቤትም ጋር የተለያየህበት አጋጣሚ አለ። አሁን ኤፍሬም ነፃ ሰው ነው ሊባል ይችላል። ኤፍሬም
በምን አይነት ነጻነት ከዛ አይነት ችግር ውስጥ ከእንትን ውስጥ ወጥተሃል ነው የምትለኝ?
እንዴት ራስህን አሁን ምክንያቱም ብቸኝነቱ ስሜት ያለ ይመስለኛል። የወላጅ እናትህን የማጣቱ ነገር አለና ስሜትን ተቋቁም።
ነው ከባለቤቴ ጋር ከተለያየ ቆይተናል። አሁን 5-6 ዓመት ሊሆነን ነው። የእናቴ ካጣሁኝ አሁን አንድ ዓመት ከምናምን ነው ገና። እንግዲህ ከእናቴ ችግር ለመላቀቅ ዛሬ አይደለም የዛሬ 20 ዓመትም አልችልም። በህይወት ካለሁኝ እሱን ልመልስ አልችልም። ከባለቤቴ ተላቀሃለሁ። የ5-6 ዓመት እንግዲህ በጣም ጥሩ ባለቤት ነበረች። ባለቤቴ እንጃ ማንም ወንድ በህይወቱ የሚመኘው ሚስት ልትሆንለት የምትፈልገውን አይነት ሴት ነች። እንጃ እኔ ምንም ቃል የለኝም እሷን ለማድነቅ። በጣም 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 እግዚአብሔር ሰው ነች። ትዕግስተኛ ነች። በጣም ብልህ ነች። በጣም ትዳሯን አፍቃሪ ነች። She was everything for me። በጣም ነበር የምንዋደደው። የፍቅር ተምሳሌት ነች። ዘውድ ነች። በቃ የባል ዘውድ ነች። እግዚአብሔር አመጣ፣ እግዚአብሔር ወሰደ። በቃ ተለያየን። ከዛ በኋላ ወደ ኋላ ማየት የለም። እሷም ሌላ ህይወት ውስጥ ነው ያለችው፣ እኔም እንግዲህ ሌላ ህይወት ውስጥ ነው ያለሁት አሁንና ሁል ጊዜ ለእሷ ጥሩ ነገር ከመመኘት በስተቀር የምታስበውን ሁሉ እግዚአብሔር እንዲያሳካላት በደስታ እንድትኖር ሁሌ ጸሎቴ ነው ለባለቤቴ። በጣም ጥሩ ሴት ስለነበረች። የእናቴ ሞት ግን ከዚህ ምንም ከዚህ ጋር የምታወዳድረውም አይደለም። ሁልጊዜ አብሮኝ የሚኖር ስቃይ ሰቆቃ ነው። ልለምደው ያልቻልኩት ነገር ነው። ከዚህ ውጭ የምለው ነገር የለኝም። ሰይፉ።
አሁን እንዴት ነው? እየጠነከርክ ነው? ወደ ለአዲስ ህይወት ለአዲስ ኑሮ ራስን ማዘጋጀት ያለብህ ይመስለኛል። ከዛ አንጻር ኤፍሬም ታምሩ ምን ያህል ዝግጁ ነው?
አላውቀውም። ገና ገና ከሀዘን አልወጣሁም። Actually ከእናቴ ሀዘን ገና ነኝ፣ ገና ነኝ። ገና ብዙ ጊዜ ወስድብኛል።